ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኢትዮጵያ የተሰኘው ሳምንታዊ ፕሮግራማችን ነው። የዛሬው ፕሮግራማችን በኢትዮጵያ አቪዬሽን ዩኒቨርሲቲ የምሩቃን ዙሪያ ይሆናል። በዛሬው ፕሮግራማችን ከኢትዮጵያ አየር መንገድ ግሩፕ business unit ኦች አንዱ የሆነው የኢትዮጵያና ለአፍሪካ አቪዬሽን ኢንዱስትሪ የሰለጠነና ብቁ የሰው ኃይል እያፈራ የሚገኝ የአቪዬሽን ልህቀት ተቋም ነው። በዛሬው ፕሮግራማችን 467 ሰልጣኞችን ያስመረቅን ሲሆን ከነዚህ ሰልጣኞች መካከል 50ዎቹ የውጭ ዜግነት ያላቸው ናቸው። ከነዚህም 10 የተለያዩ ሀገራት የተውጣጡ ሲሆን 282 ወንዶች፣ 185 ሴቶች ሲሆኑ 132 የፓይለት፣ 128 የ commercial፣ 123 የበረራ አስተናጋጅና 84 የቴክኒሻን ሰልጣኞች ይሆናሉ። ክቡራን ተመልካቾቻችን፣ የዛሬው ፕሮግራማችን ከነዚህ ፕሮግራሞች የተውጣጡ በከፍተኛ ማዕረግ ውጤት የተመረቁ ሰልጣኞችን ይዘን ቀርበናል። አብራችሁን ቆዩ። ሁላችሁንም እንኳን ደህና መጣችሁ በማለት በቅድሚያ በኢትዮጵያ አቪዬሽን ዩኒቨርሲቲ በከፍተኛ ማዕረግ በመመረቃችሁ እንኳን ደስ አላችሁ በማለት ፕሮግራሜን ጀምራለሁ። የመጀመሪያ ጥያቄን የማደርገው ለፓይለት አንደኛ ለወጣችሁ ለጸደኒያ ሞገስ ይሆናል። የኢትዮጵያ አቪዬሽን ዩኒቨርሲቲን እንዴት ተቀላቀላችሁ? ሂደቱ ምን ይመስል ነበር?
መጀመሪያ website ላይ ነው ያወቅነው። Website ማህበራዊ ድረገጽ ላይ ለቆት ነበር የኢትዮጵያ አየር መንገድ። እንዲሁ በዩኒቨርሲቲ ፓይለት መሆን የምንፈልጋቸው ልጆች ተነጋግረን ነበረ። So easily ያንን ማህበራዊ ድረገጽ ላይ የተለቀቀውን website share ተደራረግን። የሚጠቀሱትም የተጠቀሱትም ነገሮችን ማሟላታችንን check አደረግን። ለምሳሌ ቁመት፣ የትምህርት ውጤት፣ የዩኒቨርሲቲ GPA፣ እነዚህን የመሳሰሉት ነገሮች እንደ አሟላን sure ስንሆን አመለከትን። ከዛም አየር መንገዱ ለቁመት ፋይል ያስገባናቸውን ልጆች ለቁመት ጠራን። ከጽሁፍ ፈተና ጋር አብረን ተጠራን ማለት ነው። የጽሁፍ ፈተናው maths፣ English ና aptitude ያካትታል። እሱን ከተፈተንን በኋላ ድጋሚ ያለፍነው ተማሪዎች website ኡ ላይ ዝርዝር ወጣ። ስም ዝርዝራችን ከ group discussion ጋር አንድ ላይ ተጠራን።
የሁለተኛው ጥያቄ የሚሆነው እንግዲህ ለፋይናንስ graduate ላደረገችው እህታችን ነው የሚሆነው። በዩኒቨርሲቲ የትምህርት ቆይታችሁ ምን ይመስል ነበረ? እንግዲህ አየር መንገዱ ብዙ የስነ ምግባር ካለባበስ ጀምሮ የትምህርት ይዘቱ ስንገባ ምን በአጠቃላይ እንደው ትዝብትሽ ምን ነበረ?
አመሰግናለሁ። ኤደን ተሾመ እባላለሁ ከ School of Finance። የትምህርት ሂደቱ በጣም ጥሩ ነበረ። በጣም አስደሳች ጊዜ ነበረ ያሳለፍነው። ET እንግዲህ ለየት ያለ environment ነው፣ የተለየ environment ነው። እሱ environment ውስጥ በቀጥታ ከመቀላቀላችን በፊት aviation academy ላይ በጣም ብዙ እንትኖችን ወስደናል። ከ professional ኡ እንትን ውጪ like discipline፣ everything፣ personal እንትኖችን በጣም ጥሩ ጊዜ ወስደናል። ከዲሲፕሊን አንጻር ለምሳሌ ሰዓት በጣም አስፈላጊ እንትን እንደሆነ በደንብ እንትን ያየንበት ነው። ከዛም ውጭ አለባበስ፣ ፕሮቶኮል፣ የስራ ባህሉ አይተንበታል።
የስራ ባህል።
ሰዎችን ማክበር፣ customer ማክበር፣ everything ጥሩ ነበረ። ጥሩ ጊዜ ነበር። ታላላቆች የሚከበሩበት ቤት፣ seniority በጣም matter የሚያደርግበት ቤት ነው። ያ ደግሞ እኛን የነበረን ጊዜ በጣም shape አድርጎናል ከዚህ አንጻር።
እሺ፣ ወደዚህ ስመጣ ደግሞ እንግዲህ የኢትዮጵያ አየር መንገድ ዓለም አቀፍነት ተደራሽነት ያለው ተቋም ነው። ያ በሚሆንበት ጊዜ አንደኛ ምን ተሰማሽ ከፍተኛ ማዕረግ በመመረቅሽ? ለሰራተኞችም ለመንገደኞችም አንድ አስተዋጽኦ አበረክታለሁ ብለሽ ታስቢያለሽ?
እሺ፣ አመሰግናለሁ። ኢየሩሳሌም አበበ እባላለሁ። የ cabin crew training ተመራቂ ነኝ። የማዕረግ ተመራቂ በመሆኔ እጅግ በጣም ነው ደስ ያለኝ። በዚህ training ጊዜ ለስራው ብቻ ሳይሆን ለሕይወት የሚጠቅም ስነ ምግባሮችና የተለያዩ የትምህርት ወስደን ነው የመጣነው። ከሰዓትም አንጻር ከብዙ አንጻር on time is late እየተባልን ነው የተማርነው። ብዙ አይነት ስነ ምግባሮች አስተምሮናል። ለዛ በከፍተኛ በመመረቄ በጣም ደስ ብሎኛል። እኛ ስንማርም የድርጅቱ አምባሳደር፣ ምክንያቱም የተለያዩ passenger ኦች፣ customer ኦች ፊት ለፊት የምንቀርበው እኛ ስለነበረ ብዙ አይነት ስነ ምግባሮች ተምረን ነው። ባለሁበት የስራ ድርሻዬ በታማኝነትና passenger ንም በደንብ በማገልገል የእድገቱ ተካፋይ መሆን ነው ያለኝ ሀሳብ።
ከተለያዩ ከአፍሪካም ከውጭም እየመጡ ስልጠና የሚወስዱ አሉ። ብዙሀነቱን እንዴት ታየዋል?
እሺ፣ አመሰግናለሁ። ያሲን መሀመድ እባላለሁ። የአውሮፕላን ጥገና ባለሙያ ክፍል በሱ ተመራቂ ነኝ እና ሁላችንም እንደምናውቀው እንደተባለውም የኢትዮጵያ አየር መንገድ በሩ ለሁሉም ክፍት ነው። እንዲሁም ደግሞ በክንፉ ስር ብዙዎችን ሁሉንም የሚያጠልል የሆነ ድርጅት ነው። እና እዚህ አቪዬሽን ዩኒቨርሲቲ በነበረን ቆይታ ከአገሪቱ የተለያዩ ክፍሎች ከአራቱም ማዕዘናት የመጡ፣ በተጨማሪ ደግሞ ከአራቱም የአፍሪካ ክፍሎች ከቶጎ ለምሳሌ፣ ከሱዳን፣ ከታንዛኒያ ጭምር የመጡ የተለያዩ አፍሪካውያን ወንድሞቻችንም ነበሩ። እና አቪዬሽን እነዚህን የተለያየ ስብዕና፣ የተለያየ ማንነት፣ የተለያየ ባህል፣ የተለያየ አመጣጥ ያላቸውን እነዚህን ሁሉ ተቃራኒ የሚመስሉ ነገሮች ሁሉ እነዚህን አስማምቶ harmonious በሆነ መንገድ አንድ ላይ ለጋራ ዓላማ አቀናጅቶ አስተባብሮ አሰልጥኖ የሚያበቃ ድርጅት ነው። እና በዚህ ሂደት ውስጥ በማለፌ ደግሞ ልዩ የሆነ ስሜት ይሰማኛል። በዚህ ረገድ ያው አካዳሚያችንንም ማመስገን እፈልጋለሁ።
የዛሬው ፕሮግራማችን ከተመራቂዎች ጋር የነበረንን በዚሁ ቋጨን። ያላችሁን ሀሳብ አስተያየት በሙሉ በ corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን እንድትልኩልን በማክበር እንጠይቃለን። በድጋሚ ለተመራቂዎች፣ በማዕረግ ለተመረቁት በተለይ በሁሉም እንኳን ደስ አላችሁ እያልን የዛሬው ፕሮግራማችንን በዚሁ ቋጨን። ሳምንት እንገናኝ። ሀና አጥናፉ ከእንግዶቼ ጋር ቆይታ አድርጌያለሁ። ሰላም።